ነው መስዋዕቱ የሚቀርበው ወይስ ኃጢአታቸው?
አዎ፣ ለምሳሌ አብርሃም መስዋዕት መሰዊያ ሰርቶ መስዋዕት አላደረገም እንዴ? ኖህ አላደረገም መሰዊያ ሰርቶ?
አይ፣ ከሱ በኋላ፣ ከሙሴ ሕግ በኋላ እኮ ነው የምልህ።
አዎ፣ ለምን እኮ መስዋዕት ምንድን ነው? መስዋዕት የአምልኮ ክፍል ነው። የአምልኮ ክፍል እንደሆነ ነው የማውቀው።
እሺ፣ እንዴት ነበር ይቅርታ የሚደረግላቸው?
ንስሐ ይገባሉ፣ ይቅር በለን ይላሉ፣ ይቅር ይባላሉ አይደል?
በእኛ መጽሐፍ ቅዱስ አሁን ለምሳሌ በእኛ መጽሐፍ ቅዱስ ደም ሳይፈስ ስርየት እንደሌለ የእኛ መጽሐፍ ቅዱስ ይናገራል።
ይናገራል። አዎ፣ ዕብራውያን 9 ላይ ይናገራል።
ትቀበላለህ?
ግን ትክክል አይደለም ብዬ ነው የማምነው።
በእናንተ
ደም ሳይፈስ ምን የለም አለ ጳውሎስ።
በእናንተ ይሄ
ቆይ ቆይ አዳምጠኝ። ደም ሳይፈስ ምን የለም አለ? ስርየት አለ። ኢየሱስ መስቀል ላይ ከመሰቀሉ በፊት ሰዎችን ሲያገኛቸው ኃጢአትሽ ምን ብሎ ይልሻል ይላቸዋል።
ስርየት የለም።
ሲያገኛቸው
እ?
ሲያገኛቸው ሰዎችን ኃጢአትሽ ተሰርዮልሻል፣ ኃጢአትህ ተሰርዮልሃል እያለ ሲያስተሰርይ ነበር አይደለ ኢየሱስ?
አዎ።
ደም ሳይፈስ ስርየት የለም ከተባለ ኢየሱስ ደሙ ሳይፈስ እንዴት ስርየት ኃጢአት ተሰርዮልሻል ማለት ቻለ ኢየሱስ?
ያው እሱ አምላክ ስለሆነ ነው።
እንዴት ሰው እንጂ ደም ሳይፈስ ኃጢአት ስርየት የለም እየተባለ ዕብራውያን 9 ላይ ደም ሳይፈስ ስርየት የለም አለ። ኢየሱስ ደግሞ ደም ሳያፈስ ምን ሳይል ኃጢአትሽ ተሰርዮልሻል፣ ኃጢአትህ ተሰርዮልሃል እያለ ይል ነበረ። ይሄ ኃጢአት የሚያስተሰርየው ማን ነው ሲባል የሰው ልጅ ኃጢአትን ሊያስተሰርይ በምድር ላይ ስልጣን እንዳለው አታውቁምን አለ አይደል ኢየሱስ። ከዛ እነሱም ደግሞ አሉ ለዚህ ሰው ስልጣንን የሰጠ አምላክን አከበሩ አሉ። ከዛ ማቴዎስ 28 ደግሞ 18 ላይ ደግሞ ስልጣን ሁሉ ለእኔ ተሰጠኝ ብሏል። ኃጢአትን የማስተሰረይ ስልጣን ከማን ያገኘው?
ቆይ አሁን እሱን ተውና እሺ አምልኮ ነው ብለህም እንደዛ እንውሰድ።
ስለዚህ አሁን ጥያቄውን አይ መልስ እንጂ፣ አይ መጀመሪያማ እንትን እንጨርስ። ይሄንን ደም ሳይፈስ ስርየት የለም አለ። እንዴት ደም ሳይፈስ ስርየት ሊኖር ቻለ? ኢየሱስ እንዴት ደም ሳያፈስ ኃጢአት ተሰርዮልሻል፣ ኃጢአት ተሰርዮልሻል ሊል እንዴት ሊል ቻለ?
ነገር እኮ እሱ አምላክ ስለሆነ ነው አልኩ።
አምላክ ስለሆነ አይልም። እስቲ ማስረጃን አላመጣህም እኮ። አምላክ ስለሆነ ኃጢአት ሲያስተሰርይ የነበረው ነቢይ ስለነበረ፣ በዛ ላይ ደግሞ አምላክ ስልጣን ስለሰጠው ነው ኃጢአት ሲያስተሰርይ የነበረው። እኔ ጥያቄ ምንድነው? ደም ሳይፈስ ስርየት የለም ከተባለ ያለ ደም ኢየሱስ አምላክስ ቢሆን እንዴት ኃጢአትን ሊያስተሰርይ ቻለ?
አይ አሁንም ከ topic እየወጣህ ነው። እኔ ብዙም አላውቅም።
እኔ አልወጣሁም። አንተ ነው ያመጣው እኮ ደም አዎ ደም ሳይፈስ አዎ የመጣህበትን ነው።
ልጠይቅህ የገባሁትን ጥያቄ ብቻ ጠይቄ ልወጣ ነው ሀሳቤ።
ደም ሳይፈስ ስርየት የለም። አዎ ደም ሳይፈስ ስርየት የለም ስላልክ ደም ሳይፈስ ስርየት አለ ነው እኔ የምልህ። ደም ሳይፈስ ስርየት የለም ያለው የዕብራውያን ጸሐፊ ነው። ማን የነገረን? በነገራችን ላይ ደም ሳይፈስ ስርየት የለም ብሎ የነገረህ ማን ነው? ማን የነገረህ እንደዛ ብሎ?
የጻፈው
ደም ሳይፈስ ስርየት የለም ብሎ ዕብራውያን 9 ላይ የሚያወራው ማን ነው ታውቀዋለህ?
ስሙ አልተገለጸም፣ ግን ያው በታሪክ
ማን ነው የሚናገረው ነገር ማን ነው?
እንደሚባለው ጳውሎስ ጳውሎስ።
ጳውሎስ አይደለም። አይ ጳውሎስ አይደለም። ጳውሎስ አይደለም። ራሱ ጳውሎስ አልጻፈውም ብሎ ነው ክርስቲያኖች እንትን የሚሉት። ማን ነው የዕብራውያን ጸሐፊ? ማን ነው የዕብራውያን ጸሐፊና ተናጋሪው ማን ነው? አይ አይደለም፣ ተው እሱን ችግር የለውም እሱን ትተህ እስኪ ማስረጃ ስጠኝ እስኪ ከታሪክ ማስረጃ ስጠኝ ወይ ደግሞ ከ Bible ማስረጃ ስጠኝ።
ጳውሎስ ነው አይ ከዚህ የአዲስ ኪዳንን አብዛኛውን የጻፈው እሱ ነው።
No፣ አይ የጠየቅኩ የዕብራውያንን ደብዳቤ ጳውሎስ እንደጻፈው የሚያሳይ የታሪክ ማስረጃ ስጠኝ ነው ያልኩ።
ከአጻጻፉ
ከፈለክም ከታሪክም ከፈለክም እኮ የለም ታሪክ ጸሐፊውም የዕብራውያንን ጸሐፊው ተናጋሪውም ማን እንደሆነ አይታወቅም ራሱ።
ማስረጃ ልሰጥህ አልችልም። የታሪክ አዋቂዎች የተናገሩትን ነው የምነግርህ።
ስለዚህ ከማይታወቅ መጽሐፍ ላይ ደም ሳይፈስ ስርየት የለም የሚለው ልክ አለመሆኑ የምታውቀው ደም ሳይፈስ ስርየትን መኖሩ ማወቅ ነው። ኢየሱስ ኃጢአት ተሰርዮልሽ ኃጢአት ተሰርዮልሽ ስለሚል ልክ አይደለም እንትኑ።
እሺ ይሄኛውን ጥያቄ ብቻ ስማ።
እሺ።
አንድ ይሄኛውን ጥያቄ ብቻ ስማ። እሱን ሽቶ አምልኮ ነው ብለን ብንወስደውም ያኛውን ቅድም ያልኩህን ተወና የአምልኮ አሁን ለምን ቀረ በእስልምና?
መች ቀረ? እኛ ጋር እኮ መስዋዕት አለ እኮ። መስዋዕት የለም እንዴ በኢስላም?
መስዋዕት ይቀርባል።
አዎ በዓመት አንዴ እናቀርባለን እኛ መስዋዕት እናቀርብ አይደለም። በእንትን አዲስ ኪዳን ላይ ኢየሱስ ክርስቶስ ከመጣም በኋላ እኮ መስዋዕት አለ አይደል? መስዋዕት የለም?
መስዋዕት ምንድን ነው የምታቀርቡት?
መስዋዕት በግ ምናምን የተለያየ ነገር ይቀርባል። በግም እርድ ይቀርባል። አላህ በቁርአን ውስጥ እንደዛ ነው የሚናገረው ራሱ በሱረቱ ማይዳ ምዕራፍ 5 ቁጥር 35 ላይ እናንተ ያመናችሁ አላህን ፍሩ፣ ወደ እርሱ መቃረቢያ መልካም ስራ ፈልጉ ይላል።
አየህ፣ መልካም ስራ የሚባለው መቃረቢያ ቁርባን ነው። ራሱ ቁርባን ማለት ራሱ እሱ ነው። ኑሱክ ደግሞ ይላል አላህ በቁርአን ውስጥ ኑሱክ የሚለው ነገር አለ። ሱረቱ አንዓም ምዕራፍ 6 ቁጥር 162 ላይ ሶላቴ፣ መስዋዕቴ፣ ህይወቴ፣ ሞቴ ለዓለማቱ ጌታ ለአላህ ነው በላል። ስለዚህ መስዋዕት ለሚለው ቃል የገባው ኑሱክ ነው። ምን ምንድን ነው የሚቀርበው ላልከው ሱረቱ ሀጅ ምዕራፍ 22 ቁጥር 34 ላይ ከቤት እንስሳቶች በሰጣችሁ ሲሳይ የአላህን ስም ብቻ ያውሱ፣ ለህዝብ ሁሉ ወደ አላህ መስዋዕት ማቅረብን ደነገግናል። ስለዚህ ምን አለ? መስዋዕት አለ፣ የሚሰዋ አለ። ሱረቱ በቀራ ምዕራፍ 2 ቁጥር 200 ላይም እንደዛ ነው። የሀጂ ስራዎችን በፈጸማችሁ ጊዜ አባቶቻችሁ እንደምታወሱ ይበልጥ የበረታችሁ ማውሳት አላህን አውሱ ይላል። ስለዚህ መስዋዕት አለ። መስዋዕቱ ምንድን ነው? በግ፣ ፍየል ምናምን ምናምን ነገር ይቀርባል። ራሱ ምንድን ነው ግመል ምናምን ነገር ይቀርባሉ ለመስዋዕትነት ማለት ነው። ያ ነገር መስዋዕትነቱ even ኢየሱስ ከመጣም በኋላ ቀጥሏል። ራሱ በ Bible ም ከሄድክ መስዋዕት የሚባለው ነገር ቀጥሏል። ለምሳሌ የሐዋርያት ስራ ምዕራፍ ለምሳሌ የሐዋርያት ስራ 24 17 ላይ ያወጣልኝ አህመድ። ሐዋርያት ስራ 27 11 17 ላይ።
እሺ ኡስታዝ።
24 17።
Okay፣ ካሜራ ልክፈትሽ።
ሐዋርያት ስራ ምዕራፍ 24 ቁጥር 17 ላይ ያዝ ዮናይ። ይታያል። እዚህ ጋር ጳውሎስ አማኝ ከሆነ በኋላ በአዲስ ኪዳን ላይ ከብዙ ዓመት በኋላ አለ ለሕዝቤ ምጽዋትና መስዋዕትን አደርግ ዘንድ መጣሁ አለ። ምንድን ነው መስዋዕት ሲያደርግ የነበረው? ምን ነበር መስዋዕት ሲያደርግ የነበረው?
አልተገለጸም።
አረ ግን መስዋዕት ማድረጉን አምናል አምናል።
አልተገለጸም። አሳየኝ።
ቆይ መስዋዕት ማድረጉን አምናል። መስዋዕት ማድረጉን አምናል። አደርግ ዘንድ መጣሁ አለ። ምጽዋትና መስዋዕት አደርግ ዘንድ መጣሁ አለ። ታሪኩን ነው የሚተርከው። ከብዙ ዓመት በኋላ አለ ማድረጉን ነው የተነገረው። ግን መስዋዕት ማድረጉን አወቅ። ልክ ነኝ?
ይላል እኮ ግን ምንድን ነው ያደረገው?
ያደረገበትን 21 26 ላይ አለ። ያደረገበትን አሁን እዚህ ጋር ያደረገበትን ነው ያወራው። ያደረገበትን ደግሞ ልስጥ። ሐዋርያ ስራ ምዕራፍ 21 ቁጥር 26 ላይ ግባ። ሐዋርያ ስራ ምዕራፍ 21 ቁጥር 26 ይታያል። በዛን ጊዜ ጳውሎስ ሰዎችን ይዞ በማግስቱም ከእነርሱ ጋር እየነጻ መንጻታቸውን የሚፈጽሙበት ቀን አስታውቆ ወደ ምን ገባ ይላል? ዩናይል
ወደ መቅደስ።
በዚያ ቀን ስለ እያንዳንዳቸው ምን አቀረቡ?
መስዋዕትን አቀረቡ።
አዎ ይኸው መስዋዕትን አቀረቡ። ለምን አቀረቡ? ኢየሱስ ክርስቶስ ከሆነ መስዋዕት የሆነው ለምንድን ነው ቤተ መቅደስ ውስጥ ገብተው መስዋዕት ያቀረቡት? ወደ መቅደስ ሄደው የገቡት?
አይ ምን እንደቀረበ አላሳየኸኝም።
አረ ፍርት ያምነ ስለ መስዋዕት እያለ መስዋዕት እያለ
አይ ማፈር ማፈር ሳይሆን ታቦቱ ራሱ የለም እኮ መስዋዕቱ
መስዋዕት ምንድን ነው? ቤተ መቅደስ ገብተው ምን ቤተ መቅደስ አለ እንጂ አዲስ ኪዳን ላይ ቤተ መቅደስ አለ።
መስዋዕቱ የሚቀርብበት እንትን
ታቦት ነው እንጂ የሌለው።
እ?
አዎ ግን ቤተ መቅደስ አለ። ቤተ መቅደስ አለ።
እኮ ታቦቱ ላይ አይደል እንዴ የሚቀርበው?
ቤተ መቅደስ አለ።
እንዴ ቤተ መቅደስ ላይ እንዴት ይቀርባል?
አይደለም አይደለም አይደለም። ጫጩትና ዋኖስ ያቀረቡት ዮሴፍና ማርያም ለምንድን ለማን ነው ያቀረቡት? ታቦቱ ነበር በዛን ሰዓት እነሱ በነበሩበት ሰዓት ላይ ታቦትና ጫጩት ነበረ ወይ?
እ?
ሉቃስ ወንጌል ምዕራፍ 2 ላይ
እ?
ቁጥር 24 ላይ እንደ ሙሴ ሕግ የመንጻት ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ሁሉ ወንድ ሁሉ ለጌታ የተቀደሰ ይባላል እንደ ተብሎ እንደተጻፈ አለ። ሁለት ዋልያና ሁለት የእርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱታል። ያኔ ታቦት ነበረ ወይስ ቤተ መቅደስ ነበር? የት ነበር ያቀረቡት? ሉቃስ 2:24 ላይ ማርያምና ዮሴፍ።
እንጃ ታሪኩን ሰምቼውም አላውቅም።
ኧረ አንተ እንዴ መስዋዕት የሚቀርበው እንትን አይደል እንዴ? ዋኖስና ጫጩት እኮ ያቀረቡት በጣም ዝቅተኛ ሰዎች የሚያቀርቡት መስዋዕት ነው።
አዎ
በሙሴ ሕግ አቅም የሌለው ሰው ምን ያስቀምጣል? ዋልያ ወይም ደግሞ እርግብ እንዲያቀርብ ይላል አይደል? ሕጉ እንደሚለው ከሆነ በጌታ ሕግ ይላል። ስለዚህ ከድሃ ቤተሰብ ስለመጡ ማርያምና ዮሴፍ ድሃዎች ስለነበሩ ኢየሱስ ሲገረዝ በተገረዘ ጊዜ የመንጻት ስርዓት ለማካሄድ ምንድን ነው ያደረጉት? የጌታ ማኅፀን የሚከፍት ሁሉ ለጌታ የተቀደሰ ይሁን ስለሚል ምን አደረጉ? መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ኢየሱስን መስዋዕት ሊያቀርቡ ማለት ነው። እና ይሄ ያኔ ታቦት ነበረ?
አልነበረም።
አልነበረም። ታቦት ግን ቤተ መቅደስ ነበር አልነበረም?
አለ ቤተ መቅደስ።
ስለዚህ ቤተ መቅደስ ለማቅረብ መስዋዕት ያቀርቡ ነበር። ሐዋርያት ሥራ 21:26 ላይ ጳውሎስ ምን አደረገ? መንጻታቸው የሚፈጽሙበት ቀን፣ መንጻት የሚባለው ነገር ከመስዋዕት ጋር የተያያዘ አይደል እንዴ? አስታውቆ ወደ መቅደስ ገባ። በዚያ ቀን አለ ስለ እያንዳንዳቸውም መስዋዕት አቀረበ አለ። ስለ እያንዳንዳቸው ነው የሚለው እኮ። ስለ ማን ነው መስዋዕት ያቀረበው? ስለ እያንዳንዳቸው አለ። ይህንን ምን አደረገ? ከብዙ ዓመት በፊት አለ ሲናገር ሐዋርያት ሥራ 24:17 ላይ ከብዙ ዓመት በፊት ለሕዝቤን ምጽዋትና መስዋዕት አደርግ ዘንድ መጣሁ አለ። ስለ ሰዎች መስዋዕትን አቅርቦ ነበረ። ኢየሱስ በመስቀል ላይ ቤዛዊ መስዋዕት ከሆነ ለምንድን ነው ጳውሎስ እዛ ላይ ያቀርብ የቻለው? ራሱ ከቀረ ማለት በኢየሱስ ክርስቶስ አማካኝነት ከቀረ።
ይሄንን ሌላ ሰው ይመልስልህ እንጂ እኔ እውቀቱም የለኝ። እኔ ልጠይቅ ነው አገባቢም ግን አሁን አንድ የቀረኝ ጥያቄ
አይ ነገርኩህ እኮ ስለ መስዋዕት። እሺ ቀጥል።
መስዋዕት አሁንም አልተውንም እናቀርባለን ብለህ ነበርና እስኪ ceremony ው እንዴት ነው?
አዎ እኛ
እስኪ እንዴት ነው የምታቀርቡት?
እኔ ሀጅ አድርጌ አላውቅም፣ ሄጄ አላውቅም።
መቀበሉንስ እንዴት ነው የምታውቁት? እ?
የዛ የሄዱ ሰዎች ይነግረዋል። መቀበሉንማ አላህ ነው የሚቀበለን ራሱ።
ስለዚህ አንተ አቅርበህ አታውቅም ማለት ነው።
እኔ ሄጄ አላውቅማ፣ ሄጄ ሀጅ አድርጌ አላውቅም። አላህ ይወፍቀኝ ኢንሻአላህ። አንተ ስለምና ዱዓ ታደርግልኛለህ ወደዛ እንድሄድ። አላህ አልወፈቀኝም፣ አላህ ይወፍቀኝ፣ ዱዓ ያደርጉልኛል ከታች ያሉትም ማለት ነው። እና ሀጅ አድርጎ የሚያውቅ ሰው ካለ ይነግርሃል ራሱ።
አይ
ይነግራል። እኔ ሄጄ አላውቅም። አዎ እንደዛ ነው። እና ሳታስተምረን ልትወርድ ነው?
ምን ላስተምር?
አይ የሆነ ነገር ብትለን ፕሮቴስታንት ነህ አንተ እኮ አይደለ?
አይ ምናልባት የምጠይቀኝ ነገር ካለ ካወቅኩት እመልሳለሁ። እኔ ይሄን ያህል እውቀቱም የለኝም። ይህችን ጥያቄ
እሺ ፕሮቴስታንት ነህ ወይስ ጴንጤ ነህ አንተ? ጴንጤ ነህ ወይስ ፕሮቴስታንት ነህ?
እ?
ጴንጤ ነህ ወይስ ፕሮቴስታንት ነህ? አዲስ ነገር ላስተምር ብዬ ነው።
አንድ አይደሉም እንዴ? ምን እያልክ ነው?
አይደለም፣ አይደለም። ጴንጤ ሁሉ ፕሮቴስታንት አይደለም። ፕሮቴስታንት ሁሉ ግን ጴንጤ አይደለም። ልዩነቱን ልንገርህ።
አ
አዎ ፕሮቴስታንት ማለት የማርቲን ሉተር የታድሶ እንቅስቃሴ የሚያራምዱ ናቸው። ማርቲን ሉተር ነው በ1517 የጀመረው። Pentecostal movement ደግሞ የተጀመረው በ1900 ነው። ፔንቴኮስታል ማለት ምንድን ነው? በልሳን መጸለይ፣ በትንቢት መናገር የሚቀበሉ ጴንጤ ይባላሉ። ፔንቴኮስታል ይባላል። እነ ማርቲን ሉተር ፔንቴኮስታል ጴንጤ አልነበሩም፣ ግን ፕሮቴስታንት ነበሩ። ፕሮቴስታንት ውስጥ ሆነው ጴንጤ የሆነ አለ፣ charismatic movement ያላቸው እነ ሙሉ ወንጌል፣ እነ መሰረተ ክርስቶስ፣ እነ ገነት ቤተክርስቲያን ምናምን ነገር ጴንጤም ናቸው፣ ፕሮቴስታንትም ናቸው። ጴንጤ ሆኖ ደግሞ ፕሮቴስታንት ያልሆነ አለ። ለምሳሌ Only Jesus ታውቃለህ? የሐዋርያት ቤተክርስቲያን የሚባሉት እነሱ United Pentecostal Church ናቸው። እነሱ በውጭው ዓለም ጴንጤቆስጤ ናቸው። እነሱም ራሱ ጴንጤ ናቸው፣ ግን ፕሮቴስታንት አይደሉም። ስለዚህ ፕሮቴስታንትና ጴንጤ ይለያያል። አንተ ጴንጤ ነህ ወይስ ፕሮቴስታንት ነህ?
አይ አሁንም አልገባኝም። ምንድን ነው
እኮ ፕሮቴስታንት ውስጥ ሆነ እሺ፣ ቀጥሎውያን ነህ ወይስ ተቋርጦውያን ነህ አንተ? Cessationist ነህ ወይስ continuationist ነህ አንተ? በሁለት ይከፈላል። እሺ እሱን ከፍዬ ልንገርህ። ቀጥሎውያን ነህ ወይስ ተቋርጦውያን ነህ? የትኛው ነህ?
ሰምቼው አላውቀው ነገር እኮ
እኮ ስለዛ ከሆነ አታውቁትም እኮ እምነታችሁን አታውቁም። ቀጥለውያን የሚባሉት በልሳን መጸለይ፣ ትንቢት መናገር ምናምን የመሳሰሉ ነገሮች ቀጥሏል።
አይ ይሄ የእምነት የአስተምሮ ልዩነት አላቸው ማለት እኮ አንድ ናቸው የሚለውን አያፈርስም።
አሁን ላይ ኢሳ አሁን ነው እሱን አይደለም የምነግርህ። እኔ አሁን እንትን መሰረታዊ ነገሮች በ sola ላይ አምስት ናቸው። Sola fide፣ sola gloria ምናምን የሚባሉ አምስቱ sola ዎች አሉ።
እኮ ሁሉም እሱን አይቀበልም
ይቀበላል። አይ እሱ ላይ አይደለም ጥያቄ እኮ።
እኮ ታዲያ ምን እያለ
ጥያቄ እሱ አይደለም፣ እሱ ላይ አይደለም ጥያቄ።
አስተምሮ እኮ ልዩነት እንዳለ አውቃለሁ፣ እኔም አውቃለሁ እሱ።
ቀጥሎያንና በልሳን መጸለይ ትንቢት መናገር ትቀበላለህ? በልሳን መጸለይ ለምሳሌ በመንፈስ ቅዱስ ስጦታዎች አሁንም አሉ ብለህ ታምናለህ?
አዎ።
እንደዛ ካልክ አንተ ቀጥሎያውያን ትባላለህ፣ ወይም ደግሞ continuationist ትባላለህ በቴዎሎጂ ደረጃ። ተቋርጦውያን የሚባሉ ደግሞ cessationist ይባላሉ ማለት ነው። በሐዋርያት ዘመን ብቻ ነው የሚሰራው፣ አሁን ላይ ልሳን አይሰራም ብለው የሚያምኑ ፕሮቴስታንት ክፍሎች ውስጥ አሉ። ይሄን አታውቅም? ለምሳሌ ካልቪን እንደዛ ነው የሚያምነው፣ ዝዊንግሊ እንደዛ ነው የሚያምነው፣ ያዕቆብ አርሜኔስ እንደዛ ነው፣ ማርቲን ሉተር እንደዛ ነው እምነታቸው የነበረው። በልሳን መጸለይ ምናምን የሚባሉ
የእምነት የአስተምሮ ልዩነት እንዳለ አውቃለሁ፣ ግን ያው ሁሉም በአንድ ተቋም ላይ ነው ያለው አይደል?
ነው። አይ በልሳን መጸለይ አይ እሱማ በአንድ ተቋም ላይ አይደለም ራሱ። በካልቪኒዝም እና አንተ Arminianism እና አንተ የምትቀበለው የትኛውን ነው የምትቀበለው? Predestination ላይ፣ salvation ላይ?
ስለ ጥምቀት ማለት ነው።
አይደለም። ካልቪኒዝም ነው ወይስ Arminianism ነው? ስለ salvation ላይ አንድ ጊዜ የዳነ ሁል ጊዜ ይድናል ብለህ ነው የምታምነው?
አይ፣ አንድ የዳነ ሰው በስራም ማስቀጠል አለበት ብዬ ነው የማስበው።
No፣ አንድ ቀን ሊያጣው ይችላል። Backslide አለው።
አዎ።
ሊያዳልጠው ይችላል። Okay፣ አንተ እንደዛ ከሆንክ Arminianist ነህ ማለት ነው። ስለዚህ በጣም ነው ልዩነት ያላችሁ ማለት ነው። እሺ፣ limited atonement ን ትቀበላለህ? ውስን ቤዛዎትን ትቀበላለህ?
አንዴ ብቻ መዳን ይቻላል የሚሉት ምኖች ናቸው? እንደዛ የሚላለ
Once saved, always saved የሚሉ አሉ። አዎ፣ ካልቪኒዝም ይባላሉ እነሱ። አንድ ጊዜ ከዳንክ ሁል ጊዜ ትድናለህ። አንተ ያመንከው ካልቪኒዝም ፕሮቴስታንት ውስጥ ነው እንጂ ያለው።
የእሱ ሌላ እምነት አይደል እንዴ?
ካልቪኒዝም ጆን ካልቪን የመሰረተው እኮ ነው።
እኔ አላውቅም እንደዛ የሚባል።
Okay። ስለዚህ አሁን አንድ ጊዜ የዳነ ሁል ጊዜ ይድናል የሚል ትምህርት አለ። ካልቪኒዝም ይባላል። ኢየሱስ ክርስቶስ ገሃነም ለሚገባ ለሁሉም አይደለም የሞተው ብለው ነው የሚያምኑት። እነሱ ለተመረጠው ብቻ ነው የሞቱት። ዓለም ሳይፈጠር ዘመን ሳይቆጠር በፊት ፈጣሪ አስቀድሞ ለገነት የወሰናቸው ሰዎች አሉ። ለእነሱ ብቻ ነው ክርስቶስ የሞተው ብለው ያምናሉ። ያ ምን ይባላል? Limited atonement ይባላል። ውስን ቤዛዎት ይባላል። Arminianism ደግሞ የሚያምኑት ለሁሉም ሰው ነው ክርስቶስ የሞተው የሚል ነገር አለ። አንተ የትኛው ሆነ? ክርስቶስ ለሁሉም ነው የሞተው ወይስ ለተመረጡት ብቻ ነው?
ለሁሉም።
Okay፣ ለገሃነም ለሚገቡት ክርስቶስ ሞቷል?
እ?
ገሃነም ለሚገቡ ሰዎች ክርስቶስ ሞቷል ወይ?
ለሁሉም ዓለም ላይ ፍጡር ለተባለ በሙሉ።
ታዲያ ገሃነም ለምን ይገባሉ? እኮ ገሃነም ለማዳን አይደል የሞተው?
እንዴ፣ ስላላመኑት ነው የሚገቡት።
እኮ አይ ግን እዛ ለሚገቡት ይሞታል እንትን ብሏል ወይ? ምን እዛ ለሚገቡትስ ሞቷል ወይ ኢየሱስ? ገሃነም ለሚገቡት ሞቶላቸዋል ወይ?
አይ የሞተው ለሁሉም ነው፣ ግን አምነህ የምትድነው ደግሞ በራስህ ነው።
የምርጫ ጉዳይ ነው።
አዎ።
ያ የአዳም ኃጢአትና ሞት የምርጫ ጉዳይ ነው ወይስ በውርስ የመጣ ነገር ነው?
የአዳም ኃጢአት?
የአዳም ኃጢአትና ሞት በሰው ልጆች ላይ የመጣው የምርጫ ጉዳይ ነው ወይስ ደግሞ በእንትን ነው፣ genetical ነው?
ሞት የወረስነው ሞት ነው የምትለው?
አዎ፣ ሞትና ኃጢአት ያለ ፍላጎት ነው የወረስከው፣ በፍላጎት ላይ ነው? በምርጫ ነው?
አይደለም።
ለምንድን ነው ያለ ምርጫ የሆነው?
እ?
የአዳም ኃጢአትና ሞት ወደ አንተ የሚሻገረው በምርጫ ነው ወይስ ያለ ምርጫ ነው የሚሻገረው?
ነገርኩህ እኮ ያለ ምርጫ ነው።
ታዲያ ክርስቶስን አምኖ የዘላለም ሕይወት የማግኘት ለምንድን ነው የምርጫ ጉዳይ የሆነው?
እንዲህ ምን አይነት ጥያቄ ነው የምጠይቀው? ይሄ እኮ መጽሐፍ ቅዱስ ላይ ያለ ነገር እኮ ነው።
እኮ እሱን ነው እኮ የምልህ እኮ እኮ ጸጋው ከመጠን ይልቅ በበዛ ስለሚል በአዳም የመጣው ነገር ገፈቱና አበሳው ያለ ምርጫ
ስለዚህ ኃጢአትም እየሰራ እንደፈለክ እየኖርክ
አላልኩም። ኃጢአትና ሞት የሚባለው ነገር ያለ ምርጫ ነው።
በሱ ደም
እሺ ቀለል አድርግላ። ሰው ኃጢአት የሚሰራው ኃጢአተኛ ስለሆነ ነው ወይስ ኃጢአተኛ ስለሆነ ነው ኃጢአት የሚሰራው? የትኛውን ነው?
ምን?
ሰው ኃጢአትን የሚሰራው ኃጢአተኛ ስለሆነ ነው ወይስ ኃጢአትን ሲሰራ ነው ኃጢአተኛ የሚሆነው?
ኃጢአትን ሲሰራ ነው።
ሰው ኃጢአተኛ ስለሆነ አይደለም ኃጢአት የሚሰራው?
አይደለም።
ካልሆነ የአዳም ኃጢአት የለበትም ማለት ነው ሰው።
እንዴ የአዳም ኃጢአት ስትል እኔ አልገባኝ።
ያ የውርስ ኃጢአት የለም? Original sin
ሞትን አይደል የምትለው?
አይደለም። ኃጢአትን ወርሰና ብላችሁ አታምኑም እናንተ? Original sin የሚባል አለ እኮ፣ original sin አለ፣ ጥንተ አብሶ የሚባል። ኃጢአትን ወርሰና ብላችሁ ነው የምታምኑት። የውርስ ኃጢአት የለም እንዴ በእናንተ? እነዛማ እኮ ፕሮቴስታንት አይደለህም ማለት ነው የውርስ ኃጢአት ካልተቀበልክ። የውርስ ኃጢአት የለም በተፈጥሮ ውስጥ የተቀመጠ።
አለ፣ ግን ያ የውርስ ኃጢአት በክርስቶስ እንደጠፋ ነው የማውቀው።
አህ ለሁሉም ነው የጠፋው ወይስ ለአማኞች ብቻ ነው የጠፋው?
ነገርኩህ እኮ ለሁሉም ነው አልኩ።
እኮ ለሁሉም ከሆነ ማለት አሁን የውርስ ኃጢአት የለበትም። አንድ ለምሳሌ ክርስቲያን ያልሆነ ሰው የውርስ ኃጢአት የለበትም?
ማለት አሁን አሁን እኮ አንተ እያልክ ያለው ምንም በጽድቅ ሁላ ብኖር የውርስ ኃጢአት ስላለብኝ ገነት አትገባም ነው እያልክኝ ያለው። እንደዛ ነው የምትለው?
ነው አይደለም፣ እንደዛ አይደለም። እንደዛ ሳይሆን አሁን ክርስቶስ ኢየሱስ ከመምጣቱ በፊት ሰዎች ሁሉ በአዳም የተነሳ ኃጢአተኞች ናቸው አይደለ?
አዎ።
ኃጢአት የሚሰሩት ኃጢአተኞች ስለሆኑ ነው ወይስ ኃጢአት ሲሰሩ ነው ኃጢአተኛ የሚሆኑት?
ከዛ በፊት የነበሩት አሁን መጀመሪያ ላይ እንዳልከው ነው።
ስለዚህ ኃጢአት ለእነሱ nature ነው ወይስ nurture ነው?
አላውቅም። ይሄ በጣም ከባድ ጥያቄ ነው እየጠየቀኝ።
አዎ፣ አይ አጥና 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 እና ወደፊት ኢንሻአላህ አጥና።
አጥናና በደንብ እንትን በል። ፕሮቴስታንት ትምህርት እንደዚህ እንትን እንደምታስበው አይደለም፣ ቀላል አይደለም። እኛ በኢስላም አስተምሮት ሰዎች ሁሉ ኃጢአተኛ ሆነው አልተወለዱም። ኃጢአት ሲጀመር nature አይደለም nurture ነው ብለን ነው የምናምነው። ህግ መጥቶልህ ይሄ ነገር አታድርግ፣ ይሄ ነገር አድርግ ተብሎ መልእክተኛ ተመጥቶ ይሄ ነገር ሀላል ነው፣ ይሄ ነገር ሀራም ነው ተብሎ understand አድርገህ ከዛ በኋላ ስትሰራ ነው ኃጢአት የሚባለው። አንድ ህፃን ልጅ አሁን ኃጢአተኛ አይባልም በእኛ በኢስላም አስተምሮት። አንድ ሰው ለአቅመ ውሃና ለአቅመ አደም ካልደረሰ በስተቀረ እና ሪሳላው መልእክቱ ካልደረሰው በስተቀረ አይጠየቅም። አንድ ሰው አሁን ፎቅ ላይ ሆኖ አንድ ሰው አንድ ህፃን ልጅ የ7 ዓመት ህፃን ልጅ ገፍትሮ አንድ ሰው ቢጥልና ቢሞት ነፍሰ ገዳይ ተብሎ አላህ ዘንድ አይጠየቅም በእኛ አስተምሮት። ለምን? ለአቅመ ሐዋና ለአቅመ አደም አልደረሰም። አንድ እብድ የሆነ ሰው ከፎቅ ላይ አንድን ሰው ወርውሮ ቢገድል እብዱ ሰው አላህ ዘንድ ነፍስ ገድለሃል ተብሎ አይጠየቅም። ለምን? Conscious አይደለም፣ አያውቀውም ራሱ። ስለዚህ moral accountability የሚባለው ነገር ግብረ ገባዊ ተጠያቂነት ከአንተ ጋር